አሰላሙ አለይኩም እሱ።
ሰላም ወረሕመቱላሂ ወበረካቱ። ናም።
ጥያቄ ነበረኝ። ጥያቄ ስለ ጾም ነበረ። ሰሞኑን አረቦቹ ይጾማሉ። አንደኛ ወሬ አሁን የገባው ረጀብ ወር የገባው ይጾማሉ። ምንድን ነው እንትኑ አጅሮ?
መልካም።
ግማሻቸው የጀመሩት ትናንትና ወዲያ ሰኞ ሐሙስ ሰኞ ላይ ነው የጀመሩት 13።
እሺ አዳምጪ። أيام البيض ከሆነ መጾም ይቻላል። أيام البيض የሚባለው ከእያንዳንዱ ወር ሶስት ሶስት ቀናቶችን ጾሙ ብሎ ነብዩ صلى الله عليه وسلم ደንግገውልናል። ሱና ነው፣ ግዴታ አይደለም። እሺ፣ أيام البيض ዓመተ ሂጅራ አቆጣጠር አዎ፣ 13ኛው ቀን፣ 14ኛው ቀን፣ 15ኛው ቀን እነዚህን ነው።
ግዴታ አይደለም።
ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? صيام ثلاثة أيام من كل شهر كصيام الدهر وهي أيام البيض وهي صبيحة 13 و14 و15 አሉ። ከእያንዳንዱ ወር ሶስት ሶስት ቀናቶችን መጾም ወሩን ሙሉ የመጾም ያክል ነው ከአላህ ዘንድ አሉ። 3 ቀን ጾመህ ወር እንደ ጾም አያቸው። እነርሱም 15ኛ፣ አንዴ ላውራ ልጨርስ እህት፣ እድል ትሰጭኛለሽ?
ያኔ
شكرا፣ ጊዜ ስለሰጠሽ አመሰግናለሁ። አዳምጪ እሺ፣ እስክጨርስ በሰጠሽ ጊዜ ላይ ጣልቃ አትግቢ እስክጨርስ። شكرا። እሺ፣ እና ነቢያችን صلى الله عليه وسلم ከእያንዳንዱ ወር ሶስት ሶስት ቀን መጾም ወሩን ሙሉ የመጾም ያክል ነው ብሎ ተናግሯል ሐዲስ። እነሱም 13ኛው ቀን፣ 14ኛው ቀን፣ 15ኛው ቀን ናቸው አሉ። እነዚህን ቀናቶች በየትኛውም ወር መጾም ይቻላል። ልክ እንዲሁ ሰኞና ሐሙስ፣ ሰኞና ሐሙስን መጾም ይቻላል ከየትኛው ነገር ግን አሁን ያለንበት
አሁን የገባን ወር ያኔ መጾም ማንኛውንም ቀን መጾም ይቻላል።
ልናገር ነው። እነሱን አንዴ እድል ስጭኝ ያልኩሽ ለዚህ ነው። እሺ አዳምጪ። 13ኛውን ቀን፣ 14ኛው፣ 15ኛውን ቀን መጾም ትችያለሽ። ልክ እንዲሁ ደግሞ ሰኞና ሐሙስን ሁሌ መጾም ትችያለሽ ከአሁን ወር ቢሆንም። እሺ፣ ነቢያችን صلى الله عليه وسلم ሰኞና ሐሙስን ጾሙ ብለው ደንግገውልናል። እርሳቸው የሚጾሙ ነበር። ከእነዚህ ውጭ ግን አይቻልም። ቀዳ ያለበት ሰው ቀዳን መጾም ይችላል፣ ችግር የለውም። ከፋራ ያለበት ሰው የመሐላ ከፋራ ሊኖርበት ይችላል፣ መጾም ይችላል። ይሄ ረጀብን አስመልክቶ ብሎ ግን መጾም አይቻልም። ነቢ صلى الله عليه وسلم እንዳውም ከልክለዋል። نهى رسول الله صلى الله عليه وسلم عن صيام شهر رجب፣ የረጀብን ወር ከመጾም የአላህ መልእክተኛ ነቢ صلى الله عليه وسلم ከልክለዋል። ስለዚህ ረጀብን አስመልክቶ የተደነገገ የጾም አይነት ልዩ ጾም የለም። ሱናዎቹን ግን መጾም ትችላላችሁ። እንዳልኩት ሰኞና ሐሙስ ሁሌ ዘወትር የምትጾሟቸው ስለሆኑ أيام البيض 13ኛ፣ 14ኛ፣ 15ኛ መጾም ትችላላችሁ። ቀዳ ያለበት ሰው መጾም ይችላል። ከፋራ ያለበት ሰው ልክ እንዲሁ የመሐላ ሊሆን ይችላል። ሌላም ከፋራ ያለበት ያ ሰው መጾም ይችላል። እሺ፣ ጥያቄ አለ? ይቀጥል።
እሺ፣ ሁለተኛው ጥያቄ ከአሁን ከ social media ህልም ያላችሁ ፍች ግቡ ምናምን ፍቱ ምናምን ይላሉ። ከነዚያ ገብቶ ማስፈታት እንዴት ይቻላል?
እኔ ህልም ወደፊት እንዲህ ሊሆን ይችላል፣ እንዲህ የተደበቀ ነገር አለ፣ ግምታዊ ነገር።
ክርስቲያን ያው ክርስቲያኖች ናቸው። ህልም ያላችሁ ገብታችሁ አስፈቱ ምናምን ይላሉ፣ በጥፎች ማለት ነው። ገብተን እናስፈታለን። ስናስፈታ መድኃኔዓለም ምናምን ምናምን ይላሉ። ከዛ እናውቃቸዋለን ክርስቲያን መሆናቸውን። እዛ እንጸጸታለን። እንዴት ነው ይታያል?
ቦታ አትግቢ እሺ። አይደለም ክርስቲያኖች ሙስሊም ሆኖ ራሱ እንደው ህልም ፈች ነኝ ምናምን ብሎ ራሱን እንትን ማለት ይሄ ተገቢ አይደለም። ቁርአን ሐዲስ ላይ ያስተምር ሰው እና እንደዚህ አይነት ነገር ይሄ ተገቢ አይደለም። ለማንኛውም አትግቢ እንዲህ አይነት ቦታ።
ህክሙ ታዲያ ጠይብ ህክሙ ምን እንትን ይሻላል? አይደል? አይቻልም። ያ ገብቶ ያስፈታ ሰው ምን ማድረግ እንችላለን?
ወደ አላህ ተውበት ያድርግ። እንደው ቅዱሳኖችን ጭራሽ ያስፈታች ህልማችን። ያላ ሁለተኛ እንዳትገቢ እንዲህ አይነት ቦታ እሺ። ዘምዘም እሺ።
እሺ። ሶስተኛው ጥያቄ ደግሞ መጠየቅ ይችላል። ሶስተኛው ጥያቄ።
ሚናራ ላይ ያለው ጨረቃ ኮከብ ከምን ጋር የተያያዘ ነው? ከጌጣጌጥ ጋር፣ ምንም ከዲን ጋር የሚያያዘው ነገር የለም። ከመስጅድ ላይ ሚናራ ላይ እንደዚህ ኮከብና ጨረቃ አድርገው የሚል የቁርአንም የሐዲስም ትእዛዝ የለም። ቢደረግም ባይደረግም ችግር የለውም። ሰዎች ዝም ብለው ለጌጥ ብለው ያደርጉታል እንጂ በቁርአንና በሐዲስ ላይ ምንም የታዘዘ ነገር የለም። Okay እሺ፣ ጠይቁ ጥያቄ ያላችሁ።
ሶስተኛ መጠየቅ እችላለሁ?
ወአለይኩም።
ይበቃሻል። እናት አንዴ እኛን ጠይቅ።
ወንድምን እንደ የአባቴ ምትክ ነህ ማለት ይቻላል?
ችግር የለውም። እሺ ይቻላል።
እሺ፣ አንዲት ሴት ባሏን አባቴ ማለት ትችላለች? እሷስ እና እሱስ እናቴ ማለት ይችላል?
ፍቅራቸውን ለመግለጽ ከሆነ አባቴ ብትለው እናቴ ቢላት ችግር የለውም። አበዬ ብትለው እመዬ ቢላት እሱም ይቻላል። አይ ጨረሽ ገና ነው።
አሰላሙ አለይኩም።
ጀዛከላሁ ኸይር።
ወአለይኩም ሰላም።
እሱ ሰላም ነው። ብዙ ጊዜ እኔ ቲክቶክ ላይ አልገባም፣ ዩቱብ ላይ ነው ያንተን እንትኖች የማየው እና ብዙ ጊዜ እዚህ አልገባም። ዛሬ ስላገኘው ደስ ብሎኛል። ሶስት ወሳኝ ጥያቄዎች አሉኝ። እነሱን ጠይቄ ነው የምወጣው።
አይ።
የመጀመሪያው ያው በእኔ ህይወት ላይ እንትን ያለ ነው። ልጁኜ የፕሮቴስታንት የሚባለውን እምነት ባለማወቅ ማለት ነው እንዲህ በክርክር አሸንፈውኝ የሆነ ቦታ ና ምናምን ብሎኝ ሂጄ እንደዚህ በጆጎ አድርጎ ምናምን ቁጭ በለን የምለውን በል ብሎ እሱ ያለውን ብዬ ከዛ በቃ አንተ እንትን ሆነሃል የጌታ ሰው ሆነሃል ምናምን አሉኝ። ግን church ም ሆነ የትኛውም ቦታ ሄጄ አላቅም። መልሼ ግን ያው ሻሃዳ ከያዝኩ በኋላ ያለማንም ሻሃዳ ሲያዥ አሁን በእስልምና ላይ ነው ያለሁት። Long time በጣም ሩቅ የራቀ ጊዜ ነው እና እንዴት ነው ምን ማድረግ አለብኝ? እኔ በእስልምና ላይ ነው ያለሁት፣ እጾማለሁ፣ እሰግዳለሁ still ማለት ከዛም ጊዜ ጀምሮ ከዛ በኋላም ወደ ቁርአን ቤት ሄጃለሁ። ግን ምንም አይነት እኔ እንዲሁኝ ነበር ለማለት ስለምፈራ በሰዓቱ ለማንም አልተናገርኩም ነበር።
በቃ እንትን ስላልክ ወደ እስልምና ስለተመለስክ ሶላትህን እየሰገድክ በዛው ስለቀጠልክ ቁርአን በምትሰግደው በእያንዳንዱ ሶላት ላይ የሸሃዳ ቃል ስላለ ችግር የለውም። አሽሀዱ አን ላ ኢላሃ ኢለላህ።
እኔ ወዲያው የትም አልሄድኩም፣ church ም አልሄድኩም። ሽብልል ብዬ በቃ መስጊድ እንትን ነበር ቁርአን የምንቀራበት ቦታ ወደዛ ነው የሄድኩት። ከዛ ለሰው መናገር በጣም ስለደበረኝ ስላሳፈረኝ እንዲሆኛለሁ የሚለው በነገራችን ላይ አንድ እኛ ቤት የሚሰራ ገበሬ ነበር። 3 ዓመት ርቆ ተመልሶ ሲመጣ ስሙ መሐመድ የነበረ ሌላ ስም ተሰጥቶ ሱፍ ምናምን በቃ ዘንጦ ሲመጣ ምንድን ነው እንዲህ ያደረገ ምናምን ስለው ኢየሱስ ነው አለኝ። ከዚያ ስለ ኢየሱስ ኢየሱስ ነው እንዲህ ያደረገኝ አለኝ። ሰባኪ ሆኖ ነው የመጣው። ገበሬ ነበር መጀመሪያ።
ጸጋው በዝቶለት መጣ።
ከዛ የሆነ church ነበር። በቃ ብዙ ነገር ብቻ በሰዓቱ ረድቶኛል፣ እኔን ረድቶኛል በክርክር ማለት ነው። እንግዲህ እንዳንተማ ሱፍ የሚያዘንጥ ከሆነ ብዬ ያው ልጅነት ስለነበረ ልጅ ነበርኩ። Bye bye ሱፍም የለም። ከዛ እኔ በቀጥታ ወደዛ ወደ church ም ምናምን ምናምን አልሄድኩም። ይሄ አንደኛው ጥያቄ ነው። ሁለተኛው ጥያቄ መጽሐፍ ቅዱስን አነባለሁ እና ሳነብ ስለ ብዙ ትንቢቶች ይናገራል። ወደፊት ስለሚሆኑት ብዙ ይናገራል። ግን እዛ ውስጥ ያጣሁት ረሱል መሐመድ የሚባል ከአረብ ምድር እንደሚነሳ ነቢይ በጣም በቢሊየን የሚቆጠር የዓለም ሕዝብ እንደሚከተለው በአንድ ጌታ እንደሚያምኑ ምናልባት ይሄ መንገድ ስህተት ከሆነ እንዳይወርሷችሁ እንዳያጠፏችሁ ተብሎ እንዴት በመጽሐፍ ቅዱስ ላይ ሳይገለጽ ቀረ? ትክክለኛ እምነት ካልሆነ መጽሐፍ ቅዱስ ላይ እንዲህ እንዲህ አይነት እምነት ይዞ የሚነሳ ከአረብ ምድር እንትንትና የሚባል ነብይ ነኝ ብሎ የሚነሳ አለ እና ቢያንስ የዓለምን ግማሽ ወደ እምነቱ ይወስዳል፣ እናንተንም ይወርሳችኋል። ከዚህ ከዚህ ሰው ተጠንቀቁ እንዴት አልተባለም? ስለ ብዙ ትንቢት ሲነገር ስለዚህ ትንቢት እንዴት ሳይነገር ቀረ ነው።
መልካም።
አላገኘሁም፣ አላየሁም።
ለመሆኑ በአረብ ሀገር ላይ ነብይ እንደሚላክ መጽሐፍ ቅዱስ ላይ ተነግሯል አልተነገረም?
እኔ አላየሁም ማለት አላውቅም።
ተረጋጋ፣ ተረጋጋ። መጽሐፍ ቅዱስ ላይ በአረብ ሀገር ነብይ እንደሚላክ ተነግሯል አልተነገረም? ተነግሯል። የሚገርም በዚያም ትንቢተ ኢሳያስ ላይ ማየት የሚፈልግ ክርስቲያን አለ። አረብ ሀገር ላይ የሚነገር የሚመጣ ትንቢት አለ።
ተብሎ ቃል በቃል ተነግሯል። የሚገርማችሁ በአረበኛው ላይ ምን ይላል? وحي من جهة بلاد العرب ይላል። አረብ ሀገር በኩል የሚነሳ ራእይ ይላል። ራእይ የሚመጣው በነብይ ላይ እንጂ በሌላ ላይ አይደለም። ገብቷችኋል? አረብ ሀገር ላይ ትንቢት የሚመጣለት አካል አለ የተባለው ማን ነው? ቦታውን ሁሉ ይናገራል። የሚገርምህ ቆይ ላሳየህ ነው።
እሺ።
እሺ፣ እነሆ የሰው ልጅ እየበላና እየጠጣ መጣ የሚለውን ትንቢት አይተዋል?
አዎ።
እነሆ የሰው ልጅ እየበላና እየጠጣ መጣ የሚለው ትንቢት ይፈጸም ዘንድ ያ አንዴ እየበላ ነው የሚጠጣ ደግሞ ይፈጸማል። ትንሽ ልጨርስና ዳሩ ግን የሰው ልጅም ስለሆነ ጁስ ሊጠጣ ይገባዋል። እና አሁን ላሳያችሁ ነው። አረብ ሀገር ላይ ነብይ እንደሚመጣ ተነግሯል። ለዛውም የሚገርመው መካ ላይ፣ አዎ መካ ላይ ነብይ እንደሚመጣ ተነግሯል። ከእስማኤል ዘር ለዛው እነሆ ደግፌ የያዝኩት ባሪያ የተባለው ማን እንደሆነ አሁን እናየዋለን። ነፍሴ ደስ የተሰኘችበት የተባለው ማን እንደሆነ እናያለን። እሺ ቅዱሳን አይዋ እንመልከት። አሜን ነው። ጸጋ የበዛላችሁ tap tap እያደረጋችሁ እሺ ልጆች፣ ጸጋው የበዛለት ብቻ tap ያድርግ። የጸጋው ባለቤቶች የሆናችሁ በደንብ አድርጋችሁ አስተውላችሁ ተመልከቱ። ይሄን ነገር እኛ ስናሳይ ግን መጀመሪያ ልነግራችሁ የምፈልገው እኛ ይሄ ነገር ያስፈልጉን ጓ የምንልበት ምናምን ነገር አይደለም። ምናልባት ለክርስቲያኖች የሂዳያ ሰበብ ቢሆን ብለን ነው። እኛ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአምላክ ምስክር፣ የመላእክት ምስክር፣ መልአኩ ጅብሪል ሙሐመድ ሆይ አንተ የአምላክ መልእክተኛ ነህ ያለው ቃል በቂያችን ነው። አምላክ አላህ ስብሐነሁ ወተዓላ ያ አዩሃ ነቢዩ ኢና አርሰልናከ ያለው በቂያችን ነው። አንተ ነቢይ ሆይ ሙሐመድ ሆይ እኔ ለዓለም መልእክተኛ አድርጌ ልኬሃለሁ። ከአምላክ ምስክር በላይ ማንም የለም። ከመላእክ ምስክር በላይ ማንም የለም። በቂያችን ነው። ነቢያቶች ነቢዩላህ ዒሳ ከእርሳቸው በፊት ያለው ከእኔ በኋላ ሙሐመድ የሚባል አሕመድ የሚባል ነቢይ ይመጣል ያለው በቂያችን ነው። የአምላክ ምስክር፣ የመላእክት ምስክር፣ የነቢይ ምስክር አለን። ስለ እርሳቸው ፈልገ ነው አይደለም። ነገር ግን ለእናንተ የሂዳያ ሰበብ ቢሆናችሁ ብለን የምናሳያችሁ። ለመሆኑ መጽሐፌ ላይ ከአረብ ሀገር ነቢይ እንደሚነሳ የተገለጸው ማን ነው ብላችሁ እንድትፈልጉ ነው። ተመልከቱ። አሁን መጽሐፍ ቅዱስ ላይ እንገባለን። ኢሳያስ ላይ እንግባ። ኢሳያስ፣ ትንቢተ ኢሳያስ ላይ ተመልከቱ። አንድ ቸርች ላይ አድርገው። እሺ፣ ትንቢተ ኢሳያስ ምዕራፍ 21 ቁጥር 13 ይታያል። አህመድ mute ህን አንሳው። በአረብ ሀገር ላይ የተነገረ ትንቢት ይላል። ከኔ ጋር mute ህን አንሳው።
እያየሁ ነው፣ እያየሁ ነው፣ እያየሁ ነው።
በአረብ ሀገር ላይ የተነገረ ትንቢት ይላል። ትንቢት ከቶ በሰው ፈቃድ አልመጣም ይላል መጽሐፍ ቅዱስ። ነገር ግን ከአምላክ ዘንድ በመንፈስ ቅዱስ ተመርተው ነቢያቶች ተናገሩ ይላል አይደለ? ስለዚህ ትንቢት የሚመጣው ከአምላክ ዘንድ ነው በመንፈስ ቅዱስ አማካኝነት። ትንቢት የመጣለት አንድ አካል አለ አረብ ሀገር ላይ። ማን ነው ያ አካል? በአረብ ሀገር ላይ ነው። አረቦችን ወደፊት እንደሚያናግራቸው አምላክ ይናገራል። ስለ አረብ ሀገር የተነገረ ትንቢት ወይንም ነገር ይላል። እናንተ በአረብ ዱር የምትሰፍሩ የድዳን ሲራራ ነጋዴዎች አለ። አሁን ቦታ እየጠቀሰልህ ነው። ድዳን የምትባል ቦታ ጠቀሰልህ። በዚች ሀገር ላይ የሚከሰት ትንቢት ነው አይደለ? እናንተ ብሎ ያናግራቸዋል ነው። ስለዚህ ድዳን ማነች የሚለውን ማየት ያስፈልጋል ማለት ነው። አሁን ድዳን ማነች?
እዚች ሀገር ላይ ነው ይህ ትንቢት የሚፈጸመው። ድዳን ማነች የሚለውን map ላይ ገብተን እንመልከት እስኪ። Mute አድርጉት ልጆች፣ የሚጮህ ቦታ ያሉትን አንድ mute አድርጓቸው፣ mute አድርጓቸው። አሁን ድዳን የምትል ቦታ ጠቅሶልናች። ማነች ይቺ ድዳን ለመሆኑ? ድዳን ማነች የሚለውን እንመልከት። እሺ፣ ድዳን ቦታ እንደሚከሰት ነግሮልናል። ድዳን በአሁኑ ጊዜ የት ነች ይለናል? በሳዑዲ አረቢያ ግዛት ውስጥ በሂጃዝ ውስጥ ያለ መንግስት ነው ይላል። ድዳን የቀድሞ ስሙ ነው ያውና የአረብ ሀገር መሬት ይላል ያ እና በአሁን ጊዜ በሳዑዲ አረቢያ መንግስት ውስጥ ግዛት ውስጥ ነች ይላል። ድዳን ያውና ምን ይላል? በመጀመሪያው ክፍለ ዘመን ድዳን ተብሎ ይጠራ ነበር። የት ነው ይህ ድዳን የሚባለው? አረብ ሀገር ውስጥ እያለ እየነገረን ነው። ገብተዋል። ይህ ነው። ስለዚህ በአሁኑ ጊዜ የሳዑዲ አረቢያ ያለችው የድሮ ስሟ ማን ይባላል? ድዳን ተብላ የምትጠራዋ ነች ማለት ነው። ድዳን ተብላ የምትጠራዋ ነች። ስለዚህ ይህ ሳዑዲ አረቢያን አስመልክቶ የተነገረ ትንቢት ነው ማለት ነው። ድዳን ትባላለች የቀድሞዋ ስሟ። ይህን ይመስላል። እሺ እንቀጥለው፣ እሱን ወደ መጽሐፉ ጋር እንሄድ። ስለዚህ የድዳን ሲራራ ነጋዴዎች አለ። ያ የድዳን ሲራራ ነጋዴዎች ለተጠሙት ውሃ አምጡ፣ በቴማን የምትኖሩ አለ። አሁንም ሁለተኛ ቦታ እየጠቀሰልን ነው አይደለ? ቴማን ማነች? ይህ ትንቢት የሚፈጸመው በሁለቱ ሀገራቶች መካከል ነው። ይችኛዋ ሳዑዲ አረቢያ ነች፣ መካ ነች። ይችኛዋ ቴማን ደግሞ ማነች? በቴማን የምትኖሩ አለ። ምን ያዛቸዋል? የሚገርምህ ነቢ ሰለላሁ ዐለይሂ ወሰለም ስደት እንደሚያደርጉ ሁሉ ይናገራል። ለስደተኞች ምግብ አምጡ፣ ከሰይፍ ከተመዘዘ ሰይፍ፣ ከተደቀነ ቀስት፣ ከተፋፋመ ጦርነት ሸሽተዋልና ይላል። አሁን ስለዚህ ቴማን እያለ እየጠቀሰልን ነው አይደለ? ቴማን ማነች የሚለውንም እንመልከት። ቴማን ማነች? ቴማን ማነች? ቴማን ማነች የሚለውንም ስንመለከት ጊዜ እዚህ ጋ ያስቀምጥልናል። ያ ወደ አማርኛ እንቀይረው። ቴማ፣ የታይማ ምድር በመጽሐፍ ቅዱስ ውስጥ ተጠቅሷል ይለናል። ይታያል። Map ላይ ቀጥታ ሄደህ ስትገባ ያ የታይማ ምድር በመጽሐፍ ቅዱስ የተጠቀሰ ሳዑዲ አረቢያ ላይ የሚገኝ ቦታ ነው። ያው ሳዑዲ አረቢያ ብሎ አስቀምጦታል። በመጽሐፍ ቅዱስ የተጠቀሰ ቦታ ነው ሳዑዲ አረቢያ ላይ። ስለዚህ እነዚህ ቦታዎች እየተናገሩ ያሉት ስለማን ነው? ስለ በሳዑዲ አረቢያ ላይ የሚከሰት ትንቢት ነው። ሳዑዲ አረቢያ ላይ ይገኛሉ እነዚህ ድዳንና ቴማን። አሁን ሳዑዲ አረቢያ ላይ ትንቢት የመጣለት አካል ማን ነው? ያጀማ ኢየሱስ ነው ወይንስ ሙሴ ነው ወይንስ ዳዊት ነው ወይንስ ሰለሞን ነው? ማን ነው? በሳዑዲ አረቢያ ላይ ማን ነው? እነዚህ ድዳንና ቴማን የሚባሉ የሳዑዲ ሀገራቶች ላይ ማን ነው እዚህ ቦታ ላይ ትንቢት የመጣለት አካል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ጥያቄ ምን ነበር? በአረብ ሀገር ላይ ነቢይ እንደሚነሳ ተነግሯል ወይ ነው? አዎ፣ ድብና አድርጎ ያው በአረብ ሀገር ላይ ትንቢት የሚመጣለት አካል እንዳለ ተገልጿል። የአካል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ያለምን ጥርጥር። ገብተዋል። እሺ፣ በሌላስ ቦታ ላይ ተነግሯል ወይ? እንመልከት። ሌላም ቦታ ላይ፣ ሌላ ቦታ ላይ እንመልከት። ትንቢተ ኢሳያስ ላይ እንግባ። ላሳየህ። ትንቢተ ኢሳያስ ላይ ያለውን ምዕራፍ 42፣ ትንቢተ ኢሳያስ ምዕራፍ 42 ተመልከት። እነሆ ደግፌ ያዝኩት ባሪያዬ ይላል፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። ማን ነው ይህ አካል? ማን ነው ይህ አካል? የት ነው ይሄ ትንቢት የሚፈጸመው የሚለውን እንመልከት። ወደ ታች ወረድ በል። የት እንደሚከሰት ይህ ትንቢት ይነግርሃል። ራሱ ይነግርሃል። ራሱ ይነግርሃል። ቁጥር 11 ተመልከት። የት ነው ይሄ ትንቢት የሚፈጸመው? ምድረ በዳውና ከተሞቹ የቄዳር ሰዎች የሚቀመጡባቸው መንደሮች ድምፃቸውን ያንሱ ይላል። የቄዳር ሰዎች እነሱ በሚቀመጡበት መንደር ነው ይሄ ትንቢት የሚፈጸመው አለ። የቄዳር ሰዎች የት ነው የተቀመጡት? ማን ነው ቄዳር? ቄዳር ማለት የእስማኤል ልጅ ነው። ስለዚህ ከእስማኤል ዘር የሚነሳ ነብይ እንዳለ እየነገረን ነው። ከኔ ጋር አህመድ፣ የቄዳር ሰዎች የሚቀመጡባት ሰዎች እያለ ይናገራል። አዎ፣ ቄዳር ማን ነው የሚለውን አሁን እዚህ ጋር ራሱ መጽሐፍ ቅዱስ ይንገረን። እዚሁ ጋር ኦሪት ዘፍጥረት ጋር እንግባ። ኦሪት ዘፍጥረት ምዕራፍ 25 ቁጥር 13 ቄዳር ማን እንደሆነ እዚህ ጋር ይነግረናል። እና ተመልከተው። የእስማኤልም የልጆች ስም በየስማቸውና በየትውልዳቸው እንዲህ ነው። የእስማኤል የበኩር ልጁ ነባዮት፣ ከዚያ ቄዳር። ያው ቄዳር ስለዚህ የማን ልጅ ነው? የእስማኤል ልጅ።
ከእስማኤል ዘር ከቄዳር የሚነሳ ነብይን እየተናገረ ነው ትንቢተ ኢሳያስ። ገብቷል አይደለ? ከእስማኤል ዘር የተነሳው ነብይ ማን ነው? ማን ነው ከእስማኤል ዘር የተነሳው? ክርስቲያኖች ሲጀመር ከእስማኤል ዘር ነብይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው።
ረሱል።
ነቢይ ሰለላሁ ዐለይሂ ወሰለም ገብታችኋል አይደል? በደንብ እንድታስተውሉ ይህ የሚመለከተው ማን እንደሆነ ወደ ታች ሄድ ብለን እንመልከትላቸው። ስለዚህ ከእስማኤል ዘር የሚነሳ ነብይ አለ። ማን ነው ያን የሚነሳ የተነሳው? ከእስማኤል ዘር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል ራሳቸው። አላህ እስማኤልን መረጠ፣ ከእስማኤልም እኔን መረጠኝ ብለው ቃል በቃል ተናግረዋል። ሐዲስ ላይ ይሄን አስቀምጠዋል። ይሄን ትንቢት የተናገሩበትን ልኑ ላሳያችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ እስማኤልን መረጠ፣ ከእስማኤልም እኔን መረጠኝ ብለው ተናግረዋል። ተኽሪጅ ሐዲስ ወስጠፋኒ ያው ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ሶሒህ ሙስሊም ላይ ተዘግቧል። ይታያቸዋል። ሶሒህ ሙስሊም ቁጥር 2276፣ ሶሒህ ትርሚዚ ላይ ልክ እንዲሁ ተዘግቧል። ያው 3606 ላይ إن الله اصطفى كنانة من ولد إسماعيل واصطفى قريشا من كنانة واصطفاني من قريش، يعني واصطفى من قريش بني هاشم واصطفاني من بني هاشم። በአጭሩ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ያው አላህ ስብሐነሁ ወተዓላ እስማኤልን መረጠ፣ ከእስማኤልም ቁረይሽን መረጠ፣ ከቁረይሽም እኔን መረጠኝ አሉ። ቁረይሽ የእስማኤል ዘር ነው። ገብቶሃል አይደል? ስለዚህ አላህ ስብሐነሁ ወተዓላ እስማኤልን መረጠ፣ ከእርሳቸው በኋላ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደመረጠ ቃል በቃል ተናግረዋል። ስለዚህ እዚህ ቦታ ላይ የቄዳር ልጅ የተባለው ከቄዳር ሰዎች የእስማኤል ያኔ ልጅ ነው ቄዳር፣ ከነሱ የሚነሳ ነብይ ነው። ይሄ ትንቢተ ኢሳያስ ላይ ያለው እነሆ ደግፌ የያዝኩት ባሪያ ይላል። ነፍስ የደስ ባሪያ እያለ ነው የሚጠራው። የሚገርማቸው ሌላ ላሳያችሁ። አዲስ ኪዳን ላይ ራሱ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ተመልከቱ። ይህ ነው ምን ይላል? አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትን ሌዋውያንን በላኩበት ጊዜ ዮሐንስም ምስክር እንዲህ ነው ይላል። እንግዲህ ዮሐንስ እያስተማረ ነበረ። ማነህ አንተ ብለው እየጠየቁት ነው። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ አለ። ክርስቶስ ነው ወይ ያሉት፣ እኔ ክርስቶስ አይደለሁም አለ። ክርስቶስ ማን ነው? ኢየሱስ ነው። እሺ 21 ላይ ምን አለ? እንኪያስ ማነህ ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ስለዚህ አይሁዶች ምን ይጠብቁ ነበር? አንድ ክርስቶስ ይመጣል፣ ክርስቶስ የሚባል፣ ሁለተኛ ደግሞ ኤልያስ ይመጣል ብለው ያምኑ ነበር። ሶስተኛ ከክርስቶስ ሌላ የሚጠብቁት አካል ነበር። ማን ነው ያ አካል? ከዚያ ምን አሉት? አይደለሁም አለ። ነቢዩ አይደለህንም ነቢዩ ነህን ብለው ጠየቁት። አልመለሰ፣ አይደለሁም አለ ይላል። እንኪያስ ማነህ ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ ይላል። አንድ ነቢዩ ተብሎ የሚጠራ አካል ይጠብቁ ነበር አይሁዶች። ልብ በሉ ጀማዓ፣ ነቢይ ነህን አይደለም፣ ነቢዩ ተብሎ ራሱ ለየት ተደርጎ የሚጠራ አካል ነው። የአረበኛው መጽሐፍ ቅዱስ ሄዳችሁ ብታዩት አነቢዩ ተብሎ የሚጠራ አለ የሚል ታሪፍ ያለው ነቢዩ ይላል። ይታያችኋል አይደለ? ነቢዩ ነህን? ከኢየሱስ ክርስቶስ በኋላ ከኢየሱስ ክርስቶስ ውጭ ነቢይ ይመጣ ነበር። ያም ነቢዩ ብሎ አምላክ ይጠራዋል። ራሱ አምላክ ነቢዩ ብሎ የሚጠራው አላህ በቁርአን ላይ በደንብ አስተውላችሁ ከሆነ ሁላቸውንም ነቢይ እያለ ነው የሚጠራው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ብቻ ነቢዩ እያለ ነው የሚጠራቸው። ኑ ላሳያችሁ። ነቢይና ነቢዩ በጣም ልዩነት አላቸው። ነቢይ ከሆነ ማንኛውም ነቢይ ነው። ነቢዩ የሚል ራሱን የቻለ መጠሪያ ነቢዩ ብሎ ይጠራቸዋል። የሚገርመው ይህ በሁሉም አፍ ላይ አማኙም ከሃዲውም ላይ ዛሬ ነቢዩ እያለ ነው የሚናገራቸው እርሳቸውን እንመለከታለን። ሱረቱል አሕዛብ ላይ አላህ ስብሐነሁ ወተዓላ ራሱ ቃል በቃል ነቢዩ እያለ ይጠራቸዋል። እርሳቸውም ሲናገሩ ያ ነቢዩ እኔ ነኝ ብለው ቃል በቃል የተናገሩበትን አሳያቸዋለሁ። እኔ ነቢዩ ነኝ ላ ከዚብ እያሉ የተናገሩበትን ምን ይላል እዚህ ጋ? النبي أولى ያውና ነቢዩ በምእመናን ከነፍሶቻቸው ይበልጥ ተገቢ ነው እያለ ይናገራል። ነቢዩ ብሎ ይጠራቸዋል። ያው ሐዲስም ላይ ነቢያችን ሰለላሁ ዐለይሂ ወሰለም أنا النبي لا كذب أنا ابن عبد المطلب እያሉ ይጠራሉ ይጠራቸዋል ማለት ነው። እና ይህ ነው። እሺ ሌላ።
እሺ፣ የመጨረሻ ጥያቄ ምን መሰለው፣ ሰው በጣም ነው የማመሰግነው ስለሰጠኝ ማብራሪያ። አሁን ላይ እንደዚህ እኛ ባለንበት አካባቢ ሰርቶ ክፍያ እያሉ ከሀገር ሴቶችን ያመጣሉ እና ይህ ሰርቶ ክፍያ የሚባለው ሀራም ነው ወይ?
ሴቶችን ባዕድ ሴት ልጅን ወደ አረብ ሀገር ለመሕረም እንድትመጣ የሚያደርግ ሰው ሐራም እየሰራ ነው።
በመሕረም ዘመዷ ጋር ወይም ባሏ ጋር ከሆነ።
አይ ዘመድ፣ እሺ፣ ዘመድ ሆና በዚህ ገንዘብ አንተ ያወጣኸው እጥፍ አድርገህ መቀበል እንደምንድን ነው የሚታየው?
እሱ ራሱ ተገቢ አይደለም። ሴቶችን ጉልበቷን እንደዚህ ተገቢ አይደለም። በመጠኑ ነው ሰው የሚቀበል።
ተስማምተህ
ቢስማሙም ራሱ እች ልጅ መሄጃ ስላጣች የግዴታ ልትስማማ ትችላለች። ይሄ ተገቢ አይደለም። ሰዎች የትም ቢሄዱ አያመልጡኝም መሄጃ የላቸውም ብሎ ከልክ በላይ መቀበል ተገቢ አይደለም። በታወቀው በተመጣጣኝ ቢሰራ ችግር የለውም። ነገር ግን አሁን እዚህ ልታስተውል የሚገባው ግን ያለ መሕረም ያለ ዘመድ ሴት ልጅን ከሀገሯ እንድትወጣ ማድረግ ወንጀል ነው። ወይ ከባሏ ጋር ወይ ከዘመዷ ጋር መሆን አለበት።
በጣም ነው የማመሰግነው። ጥያቄዎች ጠይቄያለሁ፣ 100% ተመልሰውልኛል። So አመሰግናለሁ። በጣም አመሰግናለሁ። እሱ በነገራችን ላይ ስተኛ ሁሌ ያንተን ክርክሮች ነው YouTube ላይ በቃ ይመጣልኛል፣ ከፍቼ ነው በቃ የምተኛው ማለት ነው እያዳመጥኩ።
አይ።
ሰላም አለይኩም ሁሱ።
አመሰግናለሁ።
ወአለይኩም ሰላም።
ሰላም አለይኩም። እንዴት ናቸው? እሱ ሰላም ነው?
ሰላም አልሐምዱሊላህ።
ባለፈውም ገብቼ ጠይቄ ነበርና የኦንላይን ስራ ነበረና አሁን እህቴ አጠገብ ያለችና እንድታረጋግጥና በደንብ ማብራሪያ እንድሰጣት ፈልጌ ነው። እና ስራው ምንድን ነው? የኦንላይን ስራ መጀመሪያ ስትከፍት በዶላር ወይ $10 ወይ ደግሞ 1200 ብር ታስገባለህ። ከዛ በዛች ብር እነሱ የሚለቁት movie ነገር አለ፣ ፊልም ሊሆን ይችላል፣ የተለያዩ ነገሮች እየለቀቁ ያን ይሰሩበትና ከዛ ከሚያገኙበት ብር በሆነ percent ለአንተ ይሰጡሃል። ሰው add ስታደርግ ወደዛም group ስታስገባ እንደዛ እንትን ይለሃል። እና ኢስላማዊ እኛ እምነታችን ጋር እንዴት ይሄዳል የሚለውን ነገር ባለፈውም ጠይቄ ለእኔ መልሳልኛል። እሷ እንድሰማ ስለፈለግኩ ነው። በደንብ አብራርታ ተገቢ ናት።
እሺ፣ ፊልም ለቀው በዚያ የሚተረፍ ነገርን ከዚያ ለእናንተ ይሄ አይቻልም፣ ሐራም ነው፣ ክልክል ነው፣ አይቻልም።
እንደገና ሳንቲም ራሱ አሁን ስትገባ ከፍላ የገባችው ብር አለ። ከዛ ላይ በዛ ብር ምንም ነገር ይስሩበት ከፊልም ውጭ ቢሆን ራሱ ሀራምነት አለው የለውም? ይህንም እንድታቅ ስለምፈልግ ነው።
አዎ፣ ትርፍ የጋራ የሚባል ነገር አለ። ያም ደግሞ ተቃቡት፣ አንተ ስትሰጥ እነሱ ሲቀበሉ ይሄ ሁሉ መከሰት አለበት። ይሄ አይቻልም። ይሄ
እንደ ሪባ አይሆንም ወይ? እሱን ነገር ይሄን እኔ እያልኳት ስለነበረ እሷ ደግሞ ያው ልጅም ስለሆነች ያው አሁን ኦንላይን ብዙ ሰው እየሰራ ነው እና ከዛ አንጻር ያው እምነታችን ጋር ያለውን ነገር እንትን እንድትል ነው በደንብ ያለውን ነገር።
አይሆንም። ይሄ ነገር አይቻልም፣ አይፈቀድም። እንዲህ አይነት ስራ አትስሩ ልጆች። ስለዚህ ፊልም በማሳየት ያልተፈቀዱ ነገራቶችን እስላም ያላዘዘውን ነገር በማድረግ በዚያ ላይ ይሄ
እሷ እስኪ ትጠይቅህ ይሄ አይደለም እያለች ነው። እሱ ያንዴ ይቅርታ
እሺ።
ንገሪው።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
አለን አልሐምዱሊላህ። ክፍያ መጀመሪያ ማለት ነው ወደዚህ company join አድርገን ስንገባ ክፍያ purchase አድርገን የምንገባው ስልጠና አለ። የ company ው ምርቶች የሆኑ ስልጠና አሉ። እነዛን ስልጠናዎች በህይወታችን ላይ የሚጠቅሙ ስልጠናዎች ናቸው። ክፍያ ስንከፍል ለእነሱ ነው እንጂ የምንከፍለው ቢዝነስ በዜሮ ነው የሚጀመረው። ያ ስለሆነ እንዴት ነው ሪባ የሚሆነው? ክፍያውን already ሙሉ ለሙሉ የምንከፍለው ለስልጠናው ብቻ ነው እንጂ ቢዝነስ በዜሮ ብቻ ነው የሚጀመረው። እንዴት ነው ሪባ ሊሆን የሚችለው?
ቲያንስ ነው እንዴ? ቲያንስ የሚባለው ነው ወይንስ ሌላ ነው?
አይ፣ Breakthrough ይባላል።
እሺ፣ ስልጠና ለመውሰድ ነው ገንዘቡን የምንከፍለው እያልሽ ነው አይደለ?
አዎ።
እርግጠኛ ነሽ? ለእውቀት ለመማር ብቻ ነው ይሄንን ነገር ስልጠና ወስዳችሁ ልትወጡ ነው ከፍለሽ?
አዎ፣ ሙሉን ብር እንከፍላለን። ብር ከፍለን ስንገባ ለስልጠናዎቹ ለመረጥናቸው ፓኬጆች ያቀረቡት ፓኬጅ አለ። እነሱን ገዝተን ስንገባ ሙሉ በሙሉ ክፍያውን የምናደርገው ወደ ስልጠናው እንጂ ቢዝነስ በዜሮ ነው የሚጀመረው። ቢዝነስን ደግሞ የፈለገ ነው እንጂ የሚሰራው ክፍያውን ስንከፍል ከቢዝነሱ ጋር የሚያገናኘው ነገር አይኖርም።
እሺ፣ እሷ እንደተናገረችው እንደተረዳሁ ከሆነ ብር ትከፍላለህ፣ ስልጠና ትወስዳለህ፣ ትወጣለህ። እንደዚህ እንዳልሽው ከሆነ ይሄ ችግር የለበትም። የምታገኘው ገንዘብ ምናምን አለ ወይንስ የለም? ስልጠና ወስደሽ መውጣት ብቻ ነው።
ስልጠናውን ነግሬሃለሁ። ስልጠናውን የ I mean ግዴታ ነው። ከፍለህ ስትገባ ስልጠናውን ትሰለጥናለህ። ግን ቢዝነሱን የፈለገ ነው የሚሰራው። ቢዝነሱ እንዴት መሰለህ? ሰው ወደዚህ company ስልጠናውን ገዝቶ እንዲሰለጥን ስታስገባ ለአንተ የሚታሰብልህ ቦነስ አለ። እሱ ነው ክፍያው።
እነዚያ የሚያገኙት ምንድን ነው ሰዎች?
እ?
ሰው ባስገባሽ ቁጥር እነዚያ ሰዎች ከሰዎቹ ክፍያ ይቀበላሉ አይደል? ፍራንክ እነሱ።
አዎ፣ የሚቀበሉት ግን አሁንም ለእንትኑ ነው፣ የስልጠናውን ነው።
ሰው ስታመጪ በዚያ በእነሱ እንትን ብር ትቀበያለሽ።
አዎ፣ ስልጠናውን ገዝተው ሲገቡ ለእኔ የምትታሰብልኝ ቦነስ አለች ማለት ነው።
እኮ እህት፣ እነዚህ ሰዎች የብዙ ሰዎችን ብር በዚህ መልኩ አጭበርብረው ከዚህ በፊት ያንስ የሚባለው ብዙ ሰዎችን ብር እንዳተጭበረበሩ እየገቡ እየጠየቁ ነው ልጆች። እንደዛ ከሆነ አይቻልም እህት፣ አይፈቀድም። ሰዎችን ላልተፈቀደ ነገር ገንዘባቸውን እንዲያወጡ፣ እንዲቸበችቧቸው፣ እንዲበሏቸው ማስደረግ፣ አንቺ በዚያ ላይ ቆመሽ ፍራንክ ከነሱ ቢዝነስ መስራት አይቻልም፣ አይፈቀድም፣ ሐራም ነው። ስለዚህ ከዚያ ስራ ተቆጠቢ እሺ።
شكرا ሁሱዬ፣ جزاك الله።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ከዚህ በፊት ባል ነበረኝና ከዛ እኔ ጋር እያለ እና ሙቷል። እኔ ጋር እያለ ሶላት አይሰግድም ነበረ፣ ጾም አይጾምም ነበረ ማለት ነው። እና ልጅ የለንም፣ ግን እኔ ለሱ ሰደቃ ምናምን ማድረግ እችላለሁ ወይ?
ትችያለሽ። ላላላ ይቅርታ፣ ሶላት የማይሰግድ ከሆነ ሶላት ነው የማይሰግደው አይደለ? እሱ ብቻ ነው ችግሩ።
አዎ፣ ሶላት አይሰግድም፣ ጾም አይጾምም ነበረ። ግን እኔ ለሱ አሁን ሰደቃ መሰደቅ እፈልጋለሁ።
የሶላትን ግዴታነት ዋጅብነት እያወቀ ከሆነ ይሄ ሰው ሳይሰግድ የቀረው እንደዚህ ሰው ምንም አይነት ዱዓ፣ ሰደቃ፣ እስትግፋር አይደረግም።
እና አይቻልም። እሺ።
لأن تارك الصلاة كافر، وقول النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወሰው ካፊር ነው ብለው ነቢ صلى الله عليه وسلم ተናግረዋል። ሶላትን የተወሰው ከፍሯል ብለዋል። ለካፊር ደግሞ ምንም አይነት ሰደቃም ዱዓም እስትግፋርም አይደረግም። ሶላት የማሰግዱ ሰዎች አስቡበት። የታች አለ አይደለ? ያ ነው።
እሱ በኦንላይን ላይ አሁን ሰይጣን እናስወጣለን የሚሉት ሰዎች እንዴት ይታያሉ? አንዳንድ ሰዎች እንትኖች ሙስሊሞች ናቸው እና ኦንላይን እንደዚህ ቲክቶክ ላይ ገብተው ጅን ምናምን እናስወጣለን የሚሉት።
ዝም ብሏቸው። ጅን ማስቀራት ያለበት ሰው ቀሪው ይመጣል፣ የሚቀራለት ሰው ይመጣል። በአካል ተገናኝተው ሊቀራትበት ነው የሚገባው። ያ ነው
እንደዚህ እንዳንተ እኔ እዚህ ሆኜ አንተ እዛ ሆነህ እኔ ላይ ያለን ነገር ማናገርና አንዳንድ ሰዎች አሉ እንደዚህ የሚያደርጉ አሁን።
በአካል ያስቀሩ። በአካል ማስቀረት የታዘዝ ነው። ሼክ ሳሊህ አልፈውዛን በዚህ ጉዳይ ተጠይቀው እንደማይቻል ተናግረዋል። አይ እሺ።
ሰላም።